አሰላሙ አለይኩም ወረህመቱላሂ ወበረካቱ። የሀዊ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ሁላችንም ሰላም ብያለሁ። ዛሬ ከውዷ እህቴ ጋር ከስንት ዓመት ከተለያየን በኋላ ተገናኝተናል። ራስሽን አስተዋውቂያቸው።
ሰላም አለይኩም ወረህመቱላሂ ወበረካቱ። የሀዊ ቻናል ተከታዮች እንዴት ነው? ሰላም ብያለሁ። አልሐምዱሊላህ እኔ ጋር ሁሉ ሰላም። እኔ ጄሲ ቲዩብ እባላለሁ። ግን ማለቴ
ከዚህ በፊት ዩቲዩብ ነበረ።
ትቼዋለሁ፣ በሆነ ምክንያት ትቼዋለሁ። ኢንሻአላህ ወደፊት እመለስበታለሁ። ያው ከታላቅ እህቴ ጋር ከ14 ዓመት ከስደት ቆይታ በኋላ አሁን ያው ከሀገር ተገናኝተናል። እኔ ከገባ ወደ ሀገር 2 ዓመቴ ነው።
14 ዓመት እኮ አይደለም ከተለያየን
ከተለያየን 14 ዓመት በኋላ ማለት ነው።
አንዴ እኔ ስመጣ እሷ አልነበረችም ምናምን እንደዛ ነገር አንድ ላይ ሳንገናኝ ቆይተን 14 ዓመት ሊሞላ ትንሽ ነው የቀረን ከተለያየን ማለት ነው።
ይሆናል ወላሂ ቢስሚላ ከልጅነት ነው የተለያየ ነው ወደ ስደት። እሷ በሄደች እኔ በአመቱ ወደ ስደት ሄድኩኝ። ከዛ በኋላ እኔ አልተመለስኩም። እሷ ግን መታ እየሄደችም ያው ከአስራ ምናምን አመት በኋላ አጠናቃ ተመልሳለች ማለት ነው። ይኸው በሰፊው ተገናኝተናል። ማሻአላህ ለእናንተም እንግዲህ ስደተኞች እንደኛ ያብቃችሁ ለሀገራችሁ።
እና ደግሞ እኔ የምልሽ ነገር አንቺ በጣም በዩቱብ ጎበዝ ነበርሽ፣ በልጆችን ታስተምሪ ነበር፣ ተከታዮችም ነበሩሽ እና እዚህ ስትመጪ ተውሽው። ለምንድን ነው ችግሩ? ብዙ ብዙ ልጆች እዛ ጀምረው እዚህ ሲመጡ ይተዋሉ። ግን ያው ብዙ እንደጠበቅሽው አታገኙም። የኢንተርኔት ችግር አለ፣ ብዙ ነገሮች አይስተካከሉም። እኔ ራሱ ጠብቄ የመጣሁት ነገር የለም። በቃ አስባችሁት የመጣችሁት ነገር አይገኝም እዚህና ሞራናችን ይነካል፣ ልባችን ይሰበራል። እንዴት ነው አንቺ ምን ገጥሞሽ ነው የተውሽው?
ያው ዩቱብ አንደኛ አሁን ስትመጡ ብዙ አላማ አልማችሁ ትመጣላችሁ። ግን ስትመጡ እና ከመጣም በኋላ ያው እዛ አልመን ማለት ብዙ ነገር አልመን ስለምንመጣ እንዳለም ነው አናገኘውም። ከሀገር ያለውን እንትን ማለት ነው። ብዙም ያጨናግፉን እንትኖች ያጋጥሙናል። እነዛን ግን በትዕግስት በትግል ማለት ነው ዩቱብን ለስኬት ለማብቃት ማለት ነው። እኔ አሁን ይቆጨኛል። እኔ ግን የሆነ በተራ ምክንያት ነው ዩቱብን የተውኩት። ማሻአላ በጣም ያደገ ቻናል
አሁን ኢንሻአላህ ከፍታ አብረን እንሰራለን ብዬ አስባለሁ። ደግሞ ጎበዝ ናት፣ ከኔ የተሻለ ብዙ ስለ ዩቱብ ታውቃለች። እና ለኔ ራሱ አትተዩ ምናምን እኔ ካሁኑ ራሱ ያው ዝናብ እየመጣ ነው፣ በቃ ሰበብ አታጡምና አሁን ግቢ ላይ ልንቀርጽ ሰው አለ ምናምን ጫጫታ አለ ታውቃላችሁ። እኔ እንግዳ ነኝ። እኔ ምናምን ብዙም አይደለሁም ትቻለሁ።
በቃ confidence ጠይቃል።
እሱን ትቻለሁ። አልሐምዱሊላህ ብዙም አይደለሁም፣ ትንሽ ትንሽ አለ ፍራቻ፣ ግን ብዙም አይደለም አልፈራም። ግን የሆነ ጫጫታ አለ ምናምን በቃ የሆነ ሰበብ አታጡም። ግን እንደዛም ሆኖ እየታገልኩ ነው። እሷንም ይዣት እመጣለሁ ኢንሻአላህ። እሷ ደግሞ በጣም ጎበዝ ናት ወላሂ። በፊት ጀምሪ ጀምሪ ትለኝ ነበረ። እኔ እሷ ብትሰሪስ ምናምን ፌስቡክ ላይ ቲክቶክ ላይ ጊዜሽን ከምታጠፊ ለምን አትጀምሪ ምናምን እያለችኝ ነበር። እኔ ደግሞ ገብቼ ምን እሰራለሁ ምን አወራለሁ እንዴት ነው በጣም ነበር የምፈራው። ደግሞ እንደምፈራ ሁሌ እነግራቸዋለሁ እና እንደ ያውቃሉ እኮ መጀመሪያ ራስ ስንቀጠቀጥ ነው ቪዲዮ የሰራሁት እና ከዛ እየሰራው እየሰራው ፍራቻው ትቶኛል አልሐምዱሊላህ። ግን እዚህ ስንመጣ ማለት ነው አነሳብሽ መጀመሪያ
ያው የመጀመሪያው ስልኬ monetize ማለት የቻናሌ monetize ሲያነሳብኝ በኋላ ደግሞ በተከታዮቼ ብርታት ሌላ ቻናል ጀመርኩኝ። ያ ቻናል ማሻላ በደንብ አድጎ ነበር። ገና ሳምንት ሳይሞላኝ ነበር 1K የገባሁት። ከዛ በኋላ watch hour የተወሰነ 200 100 ምናምን ሲቀረኝ ወደ ሀገር መጣሁ። ወደ ሀገር የመምጣት እድል አግኝቼ ማለት ነው። ሳውዲ ዝግ ነበር በጊዜው። ከዛ ከመጣው በኋላ እጀምራለሁ ነበር ከነ ምናምኑ ነበር ያመጣሁት። የዩቱብ process ምሳሌ ዋይፋይ ብዙ ነገር ያስፈልጋል። ያንን ሁሉ ይዤ ነበር የመጣሁት። ግን ሰው ያስፈልጋል፣ ቢያንስ አንድ ሰው አበረታች።
ባለትዳር ከዚህ በኋላ አብረን እንሰራለን።
ባለትዳር ሲኮን ደግሞ ያው ብዙ የትዳር ኃላፊትና የልጅ ልጅ ይመጣል፣ የልጅ ኃላፊትና ብዙ ስላለ አይመችም። በዛ በዛ ተውኩት። ኢንሻአላህ ወደፊት እመጣበታለሁ። እንግዲህ ኢንሻአላህ እናንተንም ብርታት እንጠብቃለን። እህቴን አበረታቱልኝ። እሷ ደግሞ በጀመርሽው ቀጥይ፣ ምንም ትግል ቢያስፈልገውም ያው መታገል በትዕግስት። ዩቱብ በነገራችን ላይ ትዕግስትና ትግል ይጠይቃል። የታገለ ነው ወላሂ ለስኬት የሚበቃው በዩቱብ ዙሪያ እና አንቺ ታገይ ደግሞ ከዛ ከመዳም ቤት ወላሂ 100% ሀገር ይሻላል። አንደኛ በነፃነት ዞር ዞር ብለሽ የምትሰሪበት ቦታ አታጪም። ግን መዳም ቤት ሀማም ራሱ ከሀማም ተደብቆ የሚሰሩ ሰራተኞች አሉ። ግን እዚህ በነፃነት ከጓሮሽም ከበረንዳሽም ከየት ሆነሽ የሆነ መልእክት አስተላልፈሽ ትወጫለሽ።
የመጣልሽን ሀሳብ ወዲያውን በነፃነት ትሰሪያለሽ። አሁን እዛ መዳም ቤት ሆነሽ የሆነ ነገር ልስራ ብትይ ራሱ ቤታቸው ሊቀረጽ አይፈልጉም። ብዙ ነገር አለ። እኔ
ትጠሪያለሽ፣ ያጨናግፉሻል።
ድምጽ አለ፣ ድምጽ ይገባብሻል፣ ብዙ ነገር አለና